ከወልቃይት የመጨረሻው ካርድ ተመዟል። እነ ኮሎኔል ደመቀ ዘውዱ በአማራ ቴሌቪዥን በኩል ቀርበው ለጀነራል ታደሰ ወረደና ለህወሓት ከፍተኛ አመራሮች ምላሽ ሰጥተዋል። እነ ኮሎኔል ደመቀ ዘውዱ የሚመሩት ጊዜያዊ አስተዳደር ይፈርሳል፣ ወደ ትግራይም ይጠቃለላል ለሚለው ሀሳብም ቅዠት ነው የሚል ምላሽ ሰጥተዋል። ወልቃይትን ከእጃችን ለማውጣት የሚሞክር ኃይል ካለ እጃችንን አጣጥፈን አንቆምም የሚሉት የጊዜያዊ አስተዳደሩ አመራሮች አስተዳደራቸው የሚፈርስ ከሆነ ወደ ግጭት እንደሚገቡም ፍንጭ ሰጥተዋል። እንመለስበታለን። የራያ አካባቢዎችን ሙሉ በሙሉ በኃይል የተቆጣጠረው ህወሓት ወደ አላማጣ ከተማ ጦሩን አስገባ። የህወሓት ታጣቂዎችም በአላማጣ ከተማ ትምህርት ቤቶችን እንደ ካምፕ እየተጠቀሙ ስለመሆኑ ተሰምቷል። ይሁንና ግን የትግራይ ክልል ባለስልጣናት ፈጽሞ ሐሰት ነው፣ ከአካባቢው የወጣ እንጂ የገባ መደበኛ ሰራዊት የለንም በማለት አስተባብለዋል። ይሁንና ግን የከተማው ነዋሪዎች ካለፈው ሰኞ ወዲህ በርካታ የህወሓት ታጣቂዎች ወደ አላማጣ ከተማ መግባታቸውን ገልጸዋል። ዝርዝሩን ይዘናል። በሌላ መረጃችን ደግሞ የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በቀረቡባቸው ክሶች ጥፋተኛ ተብለዋል። ይህም ወንጀል የፈጸሙ የመጀመሪያው የአሜሪካ ፕሬዝዳንት እንዲሆኑ አስችሏቸዋል። እነዚህንና ሌሎች መረጃዎችን አጠናቅረናል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። አብራችሁ እንድትቆዩ ግብዣችን ነው። ወደ መረጃዎቹ እናምራ። ከወልቃይት የመጨረሻው ካርድ ተመዘዘ። እነ ኮሎኔል ደመቀ ዘውዱ በአማራ ቴሌቪዥን በኩል ተከስተው ለጀነራል ታደሰ ወረደና ለህወሓት አመራሮች ምላሽ ሰጥተዋል። በአቶ እሸተ ደምለውና በኮሎኔል ደመቀ ዘውዱ የሚመራው የወልቃይት ጊዜያዊ አስተዳደር ይፈርሳል መባሉን ተከትሎ ቅዠት ነው የሚል ምላሽ ሰጥተዋል። ጊዜያዊ አስተዳደሩ ከአማራ ክልል አስተዳደር ወጥቶ ወደ ትግራይ ይመለሳል ለሚለው ውሳኔ ምላሽ የሰጡት ትላንት ምሽት በተሰራጨ አዲስ ዘጋቢ ፊልም ላይ ነው። የወልቃይት ጊዜያዊ አስተዳደር አስተዳዳሪ አቶ እሸተ ደምለውና ኮሎኔል ደመቀ ዘውዱ በዘጋቢ ፊልሙ ለፌዴራል መንግስትና ለትግራይ ክልል አመራሮች ኮምጠጥ ያለ ምላሽ ሰጥቷል። ወልቃይትን ከእጃችን ለማውጣት የሚሞክር ኃይል ካለ እጃችንን አጣጥፈን አንቀመጥም ያሉት አመራሮቹ አስተዳደራቸው ከፈረሰ ግጭት ውስጥ እንደሚገቡ አሳስበዋል። በትግራይ በኩል አስተዳደሩ ወደ ትግራይ ይመለሳል የሚባለው ተደጋጋሚ መግለጫ በነ ኮሎኔል ደመቀ ዘውዱ ጊዜያዊ አስተዳደር በኩል ቅቡልነት የለውም ተብሏል። የተሳሳተና ቅቡልነት የሌለው ነው ያሉት አቶ እሸተ ደምለው እየተፈጠረ ያለው ማደናገሪያ እንጂ ሊፈጸም የሚችል አካሄድ አይደለም ብለዋል። ሰው መደናገር የለበትም፣ የወልቃይት ህዝብ ባህሉም ማንነቱም አማራ ነው ያሉ ሲሆን አንድ እንጂ ሁለት ሶስት ጥያቄ የለንም ብለዋል። እኛ አማራንን በሚለው አቋማቸው የጸኑት የጊዜያዊ አስተዳደሩ አመራሮች የወልቃይትን ህዝብ ሆን ተብሎ በሴራ ከአማራ ህዝብ ለመነጠል የሚደረጉ የሴራ አካሄዶች መኖራቸውን ከሰዋል። የወልቃይት ህዝብ ከዚህ በኋላ አማራ መሆኑን ማንም ሊከለክለውና ሊሰጠው የሚችል አይደለም ሲሉ አስተዳዳሪው አሳስበዋል። የወልቃይት ጠገዴ የአማራ ህዝብ ማንነቱን ተመልሷል ያሉት አስተዳዳሪው ይህ ሊነጥቅ የሚመጣ ኃይል ካለ ደግሞ አርፎ የሚቀመጥ ህዝብ የለም ብለዋል። ወደ ሌላ ደም መፋሰስ ከመግባት ይልቅ የወልቃይትን አማራነት ተቀብሎ በጋራ መኖር የተሻለ አማራጭ ነው ሲሉም ተደምጠዋል። የጊዜያዊ አስተዳደሩ አመራሮች መንግስት የወልቃይት ህዝብ በአመታት ትግል ያገኘውን ነጻነት ከማጽደቅ ውጪ አማራጭ የለውም የሚል አቋም መያዛቸው በዘጋቢ ፊልሙ ላይ ተመላክቷል። ከእንግዲህ በኋላ የትግራይ አስተዳደር የተከዜን ጫፍ መንካት የለበትም የሚል ጠንካራ ንግግርም የተሰማ ሲሆን የወልቃይትን መልሶ ወደ ትግራይ ማካለል ዋጋ እንደሚያስከፍልና ችግር እንደሚፈጥርም አስጠንቅቀዋል። የጊዜያዊ አስተዳደሩ አመራሮች በዘጋቢ ፊልሙ ላይ በሰው ህይወት ዋጋ ተከፍሎበት የተገኘውን ነጻነት ከመንፈግ ይልቅ አሁን ባለበት ማጽናት ነው የሚበጀው የሚል ሀሳብም አቅርበዋል። በዓለም እውነት ካለ ወልቃይት ጠገዴ ህወሓት የዘር ማጥፋት የፈጸመበት ቦታ ነው ያሉት ኮሎኔል ደመቀ ዘውዱ ለማንነታችን እውቅና ከመስጠት ውጪ አማራጭ የለምም ብለዋል። እኛውን ጥያቄያችን እውቅና ይሰጠን ብቻ አይደለም ያሉት ኮሎኔሉ ለጠፋው ማህበረሰብ ካሳ እንጠይቃለንም ሲሉ ተደምጧል። ሆን ተብሎ ማህበረሰቡን ለማዳከም ዘርፈ ብዙ ጥቃት ተፈጽሟልም ያሉ ሲሆን ለጥቀውም ለደረሰው በደል ሁሉ ተጠያቂነት መኖር አለበት ሲሉ ነው የተደመጡት። ማንነትን መቼም ቢሆን በኃይል ጨፍልቆ ማጥፋት አይቻልም የሚሉት ባለስልጣናቱ የሚያዋጣው በጋራ መኖር ብቻ ነው ሲሉም ይደመጣሉ። አማራና ትግራይ በኢትዮጵያዊነት አብሮ መኖር ይችላል የሚሉት አመራሮቹ ጠንከር ያሉ አስተያየቶችን ሲናገሩም ተደምጠዋል። ከትግራይ ህዝብ ጋር በኢትዮጵያዊነት ማዕቀፍ አብሮ ከመኖር ውጭ ወልቃይትን ወደ ትግራይ እንጠቀልላለን ካሉ አንቀበልም ሲሉም ተደምጠዋል። የህወሓት ኃይሎች ወደ አላማጣ ከተማ በገፍ ገቡ።
ታጣቂዎቹ ትምህርት ቤቶችን እንደ ካምፕ እየተጠቀሙ ስለመሆኑ ተሰምቷል። ይሁንና ግን የትግራይ ክልል አመራሮች ጉዳዩን ነጭ ውሸት ሲሉ አስተባብለውታል። የትግራይ ኃይሎች በአላማጣ ከተማ መታየታቸውንና በትምህርት ቤቶች ውስጥ መስፈራቸውን ነዋሪዎችና በአማራ ክልል የተሾሙ የአላማጣ ከተማ ከንቲባ ለቢቢሲ ገልጸዋል። በትግራይ ክልል በኩል የተሾሙት የከተማዋ ከንቲባ በበኩላቸው ክሱ ፈጽሞ ሐሰት ነው፣ ከአካባቢው የወጣ እንጂ የገባ ሰራዊት የለም ብለዋል። ቢቢሲ ያነጋገራቸው ሶስት የአላማጣ ከተማ ነዋሪዎች ግን ካለፈው ሳምንት ሰኞ ወዲህ የትግራይ ኃይሎች እንቅስቃሴ በከተማዋ እንደሚታይ ገልጸዋል። ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁ አንድ ነዋሪ ታጣቂዎቹ በከተማዋ በሚገኙ ትምህርት ቤቶች ውስጥ እንደሰፈሩ ገልጸዋል። ኮከብ ጽባህ ትምህርት ቤት፣ ምስራቅ ትምህርት ቤትና ከሀይቅ ሁለተኛ ደረጃ ትምህርት ቤት ጀርባ ባሉ ሶስት ትምህርት ቤቶች ላይ የቡድን መሳሪያ ጭምር ይዘው ነው የገቡትም ብለዋል። ኋላ ግን የመከላከያ ሰራዊት ሁሉንም ታጣቂዎች አጠቃለው መብራት የሚባሉ ትምህርት ቤት እንዲሆኑ አድርገዋቸዋል በማለት አሁን ስላለ ሁኔታ ገልጸዋል። ጨምረውም በአየር ማረፊያው አዲስ ዓለም የሚባል ትምህርት ቤት ትምህርት ቆሞ የህወሓት ታጣቂዎች እየኖሩበትም ነው ብለዋል። ሌላኛው ቢቢሲ ያነጋገራቸው ነዋሪም የታጣቂዎቹ እንቅስቃሴ ከሳምንት በፊት ጀምሮ መታየት እንደጀመረ ገልጸዋል። በተመሳሳይ ሌላ ነዋሪ በበኩላቸው የሰሜኑን ጦርነት ተከትሎ አካባቢው በአማራ ክልል ቁጥጥር ስር ከመግባቱ በፊት በከተማዋ አመራር የነበሩ ግለሰቦች በከተማዋ ታይቷል ሲሉ ለቢቢሲ ገልጸዋል። ከዚህ በፊት ከተማዋ በትግራይ ክልል ስር እየተዳደረች ሳለ በአመራር ቦታ ላይ የነበሩ ሰዎች እየታዩ ነው ሲሉ ተደምጠዋል። ለጥቀውም ሌሎች የጦር መሳሪያ ይዘው የከተማዋ አቅራቢያ ሆነው እንደመሸጉም ይወራል ሲሉ የሰሙትን ገልጸዋል። ነዋሪው ለቢቢሲ ከከተማዋ 5 ኪሎ ሜትር ወጣ ብሎ የሚገኝና ከዚህ ቀደም የፖሊስ ጣቢያ በነበረ አካባቢ ኬላ ዘርግተዋልም ሲሉ ይደመጣሉ። ወደ አጎራባች ባላና አፋር በሚወስደው አካባቢ ኬላ ዘርግተው መታወቂያ እያዩ ነው ያሉም ሲሆን በዚህ 2 ቀን ውስጥ ወደ ቆቦ መስመርም ገብተው ወጥተዋል እየተባለ ነው ሲሉም ይናገራሉ። በአማራ ክልል የተሾሙት የአላማጣ ከንቲባ አቶ ኃይሉ አበራ በበኩላቸው በከተማ ሁለት ትምህርት ቤቶች ላይ ታጣቂዎች ሰፍረው እንደሚገኙ ለቢቢሲ ይናገራሉ። ስድስቱ የማንነት ጥያቄ ያለባቸው ወረዳዎች ላይ ከአላማጣ ከተማ ውጭ ኮረምን ጨምሮ ከሚያዝያ 7ና 8 ጀምሮ ሙሉ በሙሉ ከነትጥቃቸው ገብተዋል፣ ዝርፊያም እያካሄዱ ነው ሲሉ ከሰዋል። አቶ ኃይሉ ለጥቀውም አላማጣ ከተማ ዳር ላይ ያሉ ቦታዎች እየገቡ ነበር። አሁን ወደ መሃል ለመግባት ሞክረዋል። ከህዝብ ተቃውሞ ገጠማቸው። መከላከያም እንዲመልሳቸው ተደርጎ አሁን ምስራቅና ሹሜ በሬ ትምህርት ቤቶች ላይ የተወሰኑ ኃይሎች አሉ ሲሉ ገልጸዋል። ከ3 ቀናት በፊት ጀምሮ በከተማ የታጣቂዎች እንቅስቃሴ እንዳለ ጠቅሰው አላማጣ ከተማ በመግባት ትምህርት ቤቶች ላይ እንዲከማቹ የተደረገው ከ3 ቀን በፊት ጀምሮ ነው ብለዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ባለፈው ሳምንት በአላማጣ ከተማ አቅራቢያ ከሚገኙ ገርጀለና በቅሎ ማነቂያ አካባቢዎች የትግራይ ኃይሎች ወጥተዋል ብለው ነበር። ይሁን እንጂ ነዋሪዎች እንደገለጹት የትግራይ ታጣቂዎች እንደተባለው ከአካባቢው ከመውጣት ይልቅ ወደ አላማጣ በሌላ አቅጣጫ ገብተዋል ብለዋል። ታጣቂዎቹ በተቆጣጠሯቸው አካባቢዎች ሰዎችን አፍነው መሰወርና ሰፊ ሰብአዊ መብት ጥሰት እየፈጸሙ መሆኑን የሚያመላክቱ ዘገባዎች ከሰሞኑ በስፋት ሲወጡ ነበር። ቢቢሲ ጉዳዩን አስመልክቶ ያነጋገራቸው በትግራይ ክልል የተሾሙት የአላማጣ ከተማ ከንቲባ አቶ ዝናቡ ደስታ ግን በፕሪቶሪያ ስምምነት መሰረት አወዛጋቢ ከሆኑ ቦታዎች የትግራይ ሰራዊት ሙሉ በሙሉ መውጣቱን ገልጸው እንደ አዲስ የገባ ሰራዊት የለም ሲሉ አስተባብለዋል። ገቡ የተባለው ወጡ ለማለት ከሆነ አላውቅም፣ ሆን ተብሎ ሰውን ለማደናገር ተፈልጎ ካልሆነ በስተቀር በትግራይ መንግስት በሚዲያ የተደገፈ ቀረጻ ተደርጎ አከራካሪ በሚባሉ አካባቢዎች ላይ ያለ የትግራይ ኃይል እንዲወጣ ተደርጓል ብለዋል። ለጥቀውም በስምምነቱ መሰረት ግጭቱ ከመፈጠሩ በፊት የአካባቢው ሚሊሻ ተብሎ ታጣቂ የነበረው ወደ ነበረበት ቦታ መመለስ አለበት ተብሎ በግልጽ ተነግሯልም ብለዋል። አቶ ዝናቡ ከጦርነቱ በፊት የአካባቢያቸውን ሰላም ያስከብራሉ ተብሎ የነበሩ የአካባቢ ሚሊሻዎች እንዲገቡ በተባለው መሰረት እንዲገቡ ሙከራን የተደረገው ካምፕ ላይ ነው የሰፈሩት በማለትም ያለውን ሁኔታ ገልጸዋል። ካምፕ ላይ ለምን ሰፈሩ በሚል ለቀረበላቸው ጥያቄም እስክንጠይቅ ወይም እስክንረዳ ድረስ አትገቡም ብለው ስላልፈቀዱልን ነው። አንድ ቦታ ላይ ለቁጥጥር እንዲመቻቸው ነው እንጂ መሆኒ ተፈናቃይ ሆኖ ይኖር የነበረ በከተማው ቤቱ፣ ንብረቱ፣ ልጆቹ ባሉበት ሁለተኛ ካምፕ ውስጥ መግባት አይገባው ነበር። ስምምነቱም እሱን አይልም ብለዋል። አቶ ዝናቡ በአላማጣ ከተማ አቅራቢያ በሚገኙ ገርጃሌና በቅሎ ማነቂያ አካባቢዎች የነበረው ኃይል ሆን ተብሎ የገባ ሳይሆን ሚያዝያ 5 የፕሪቶሪያ ስምምነት ይከበር በማለት ሰላማዊ ሰልፍ ስናደርግ ህዝቡን ሊያጠቃ የመጣውን ኃይል ለመከላከል ነው እንጂ ሊዋጋ አይደለም፣ ውጊያም አልነበረም ሲሉ ተደምጠዋል። ዶናልድ ትራምፕ በቀረበባቸው ክሶች ጥፋተኛ በመባል የመጀመሪያው የአሜሪካ ፕሬዝዳንት ሆኑ። በአሜሪካ ታሪክ በስልጣን ላይ ያለም ይሁን ከስልጣን የወረደ ፕሬዝዳንት በወንጀል ክስ ጥፋተኛ ሲባል ዶናልድ ትራምፕ የመጀመሪያው ናቸው። የጥፋተኝነት ውሳኔ የተላለፈባቸው ትራምፕ ሐምሌ 11 የቅጣት ፍርድ ይተላለፍባቸዋልም ተብሏል። ፍርድ ቤቱ 6 ሳምንታት በዘለቀው ችሎት ላይ ከ22 ሰዎች ምስክርነትን ሰምቷል። ከነዚህ መካከል የቀድሞ የልቅ ወሲብ ተዋናይት ስቶርሚ ዳንኤልስ ትገኝበታለች። ዳንኤልስ ከትራምፕ ጋር የወሲብ ግንኙነት መፈጸሟንና ከ2016 ፕሬዝዳንታዊ ምርጫ በፊት ስለ ጉዳዩ ላለማውራት ተስማምታ ከትራምፕ ጠበቃ 130 ሺህ ዶላር መቀበሏን ገልጻለች። የቀድሞ ፕሬዝዳንት ጠበቃ ማይክል ኮሃን ፍርድ ቤት ቀርቦ በትራምፕ ትዕዛዝ ክፍያውን መፈጸሙንም አምኗል። ህዳር 2017 ላይ በሚካሄደው የአሜሪካ ጠቅላላ ምርጫ ሪፐብሊካን ፓርቲን ወክለው ዳግም ዋይት ሀውስ ለመግባት በዝግጅት ላይ ያሉት ዶናልድ ጄ ትራምፕ የክሶቹ መነሻ ፖለቲካዊ ፍላጎት ያላቸው ናቸው ሲሉ ከሰዋል። 12 ዳኞች ለሳምንታት የሰውና የሰነድ ማስረጃዎችን መርምረው ለ2 ቀናት ከመከሩ በኋላ ትራምፕ በቀረቡባቸው ክሶች ጠቅላላ ጥፋተኛ ናቸው ብለዋል። ትራምፕ ከፍርዱ በኋላ የዳኞች ስብሰባን የሚመሩትን ዳኛ አጥቅተዋልም ተብሏል። ትራምፕም የቀድሞ ፕሬዝዳንት ውሳኔውን አሳፋሪ ሲሉም ነው የገለጹ። ፕሬዝዳንቱ ዛሬ አርብ ከሰዓት በኋላ በማንሃተን ትራምፕ ታወር ጋዜጣዊ መግለጫ እንደሚሰጡም ይጠበቃል። ከትራምፕ ጠበቆች መካከል አንዱ የሆነው ዊል ሻርፍ ለፎክስ ኒውስ ሲናገር ይግባኝ ለመጠየቅ ያሉንን አማራጮች በሙሉ እየተመለከትን ነው ሲል ተደምጧል። ሌላኛው የትራምፕ ጠበቃ ደንበኛቸው ፍትሐዊ የፍርድ ሂደት አልተሰጣቸውም በማለት ተናግሯል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን ያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ዕለት።